ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን ወገኖች በሙሉ፣ ዓለማችን ላይ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት በአሁኑ ሰዓት ያልተረበሸ ሰው ማግኘት ዘበት ነው። ቢሆንም ግን በሕክምና ሳይንስ ያሉ ባለሙያዎች መፍትሄ ለማግኘትና እንደ ቅጠል እየረገፈ ያለውን የሰው ልጅ ነፍስ ሞት ለመታደግ በተቻላቸው አቅም እየጣሩ ይገኛሉ። ለዚህም ተግባራቸው ታላቅ ምስጋና ይገባቸዋል። ስለ ወረርሽኙ በሚሊዮኖች የሚቆጠሩ ሰዎች የተለያየ መላምቶችን አስቀምጠዋል። የሚጠቅምም የማይጠቅምም ማለት ነው። ነገር ግን ይጠቅመኛል ያልነውን መፍትሄ በቀና መንፈስ ተቀብለን መተግበር እንደሚገባን፣ ከማይጠቅሙት ደግሞ በመራቅ ራሳችንንና ቤተሰቦቻችንን እንዲሁም ሀገራችንን መታደግ ይኖርብናል ለማለት እወዳለሁ። ይህ በሽታ እንደምታውቁት ዘር፣ ቀለም፣ ሃይማኖት የማይመርጥ ከመሆኑም የተነሳ በከፍተኛ ፍጥነት እየተሰራጨ ይገኛል። እንዲሁም ሀገራችን ኢትዮጵያ ባልታወቀ መንገድ መግባቱ እርግጥ ነው። በተለያዩ ተቋማትና ቦታዎች ላይም በህብረተሰቡ ዘንድ የግንዛቤ ለውጥ ለማምጣት በመሰራት ላይ ይገኛል። የተለያዩ ሆቴሎች የህመምተኛ ማገገሚያ እንዲሆኑ በበጎ ፈቃድ ተለግሰዋል። የተለያዩ ሰፈር ወጣቶች፣ ማህበርተኞች በየአካባቢያቸው ለሚገኙ አቅመ ደካሞችና አዛውንቶች በቻሉት መጠን እገዛ እያደረጉ ይገኛሉ። መንግስትና የተለያዩ መንግስታዊ ያልሆኑ ተቋማት ተረባርበው ይህንን ውቅያኖስ አቋርጦ ህዝባችንን ለመፍጀት የመጣ በሽታ ከጅምር ለመግጨት ይበል የሚያሰኝ ስራ እየሰሩ ይገኛሉ። ይህ ወረርሽኝ ከመምጣቱ ጥቂት ጊዜያቶች በፊት ሀገራችን ኢትዮጵያ ዘር በተባለ ነቀርሳ ወይም ካንሰር በተያዙ ሰዎች የሆነው ሁሉ አሳዛኝና አሳፋሪ ተግባር እንደሆነ የማይካድ ሀቅ ነው። በተለይ በዚህ የዘረኝነት ወቅትም አዛውንት አባቶች፣ እናቶች ከመኖሪያ ቤታቸው ተፈናቅለዋል። ሰው ተዘቅዝቆ ተሰቅሏል። ሕፃናት ሞተዋል። ወጣቶች ያለ ወንጀላቸውና ያለ ኃጢአታቸው ታስረዋል፣ ተገርፈዋል። የሃይማኖት አባቶች ተቃጥለዋል፣ ተሰደዋል። ወንድም ወንድሙን በሰይፍ በገጀራ ገሏል። የጤና ባለሙያዎች ሙያዊ ተግባር እንዳይሰጡ ተደርጓል። ገበሬው ወገናችን ከቀዬው ተፈናቅሏል፣ መሬቱም ተወስዷል። ሌላም ሌላም የተለያዩ ስቃዮችን በማስተናገድ ወደር የማይገኝለት ሀገር ሆናለች። እዚህ ጋር ልብ እንድትሉ የምፈልገው ይህ ሁሉ ስቃይ፣ መከራ፣ ጥፋት፣ ግድያ፣ መፈናቀል፣ ቃጠሎ የመሳሰሉት ሲካሄድ የነበረው እንደ አድዋ ላይ ጦርነት ከባዕድ ሀገር በመጣ ወራሪ ወይም ጠላት ሳይሆን እዛው ካብራኳ የወጡ ከልጅነት እስከ እውቀት ተምረው ተመራምረው ይጠቅሙኛል ብላ ያሳደገቻቸው አንድያ ልጆቿ በመሆኑ ነው። አሁንም ቢሆን አልረፈደም ወገኔ። በቁማችን ወይም በነካ እጃችን ይህን የዘረኝነት መንፈስ ከድሃው ህብረተሰብ እንደ ኮሮና ቫይረስ ተረባርበን ብናጸዳ ለማለት ነው። ወገኔ፣ ስልጣን፣ ሀብት፣ ቴክኖሎጂ፣ ሀያልነት ወይም ሌሎች ምድራዊ ሀብቶች በሙሉ ምንም ቢያይሉ የእግዚአብሔርን ቁጣ ወይም ቅጣት መግታት አይቻልም። እነ ጣሊያን፣ ፈረንሳይ፣ አሜሪካ፣ እንግሊዝና የመሳሰሉን ሀያላን እያልን በተለምዶ የምንጠራቸው ሀገሮች እንኳ ምን ያህል ቀውስ ውስጥ እንደገቡ እያየን እየሰማን ነው። እንዲሁም የጸሎት ትርጉም ገብቷቸው ወደ አምላክ መቅረብ ምን ያህል ኃይል እንዳለው ተገንዝበው የዓለምን ሕዝብ በጸሎት አስቡን ማለት ጀምረዋል። በአሜሪካም በቅርቡ እንደተመለከትነው በተለያዩ የአሜሪካ ግዛቶች ላይ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ዕጣን በማጠን የመጣውን ወረርሽኝ ለመከላከል የበኩላቸውን አስተዋጽኦ በማድረግ አሳይተውናል። እናም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደተባለው በሀገራችን የተከሰተውን ወረርሽኝ ሙስሊሙም፣ ክርስቲያኑም፣ ትግሬ፣ አማራ፣ ኦሮሞ፣ ሀብታም፣ ድሃ ሳንል ወደ አምላካችን ፊታችንን በማዞር እንማጸን። ያለፈው አልፏል። ለወደፊት አንድ በመሆን ምስኪን ህብረተሰባችንን እንታደግ። ስንተባበር እኛ ኢትዮጵያውያን ያምርብናል። ኢትዮጵያ ማለት የአንድነት ሀገር፣ ኢትዮጵያ ማለት የጀግኖች ሀገር፣ ኢትዮጵያ ማለት የጠቢብ ሀገር እንደነበረች ታሪክ ይናገር እንዳለ አዝማሪው፣ አብሮነታችንን በማጠንከር እጅ ለእጅ በመያያዝ በፍቅር፣ በመተሳሰብ፣ በመወያየት እንደ ጥንት አባቶቻችን ጥበብን መሳሪያ በማድረግ ያላንዳች ተኩስ ወይም ጦርነት አንድ በመሆን ወንድማችንን፣ እህታችንን፣ እናት አባት ልጆቻችንን እንታደግ። አብሮነት ኃይል ነውና። በመጨረሻም የሀብት፣ የቴክኖሎጂ፣ የስልጣን እንዲሁም ተመሳሳይ ተግዳሮት ያላቸው ሀያላን አገሮች በዚህ በሽታ ምክንያት ጉልበታቸው እስከምን ድረስ እንደሆነ ለማየት ችለናል፣ እያየንም ነው። እንዲሁም በመላው ዓለም ያለን ሰዎች በየቤታችን በመሆን የሙታን ቁጥር መቁጠር የዕለት ተዕለት ተግባራችን ሆኗል። ስለዚህ ይህችን ያለችንን አንድና አንድ የሆነች ቅድስት ኢትዮጵያችንን አንድ በመሆን በቀና መንፈስ ተረባርበን ኃያልነታችንን እናስመስክር፣ እናሳይ። በያለንበት ለዓለም እንጸልይ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሰላም።